ሰላም፣ ከሁሉ ፊልም ነን። ዛሬ Till Death የተሰኘ አስፈሪ ዘውግ ያለውን ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግና መልእክታችሁን በማስቀመጥ የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር ዋናዋን ገጸ ባህሪ ኤማን እናያለን። ቶም ከተባለ ሰው ጋር በአንድ የሆቴል ክፍል ውስጥ ይገኛሉ። አብረው እየጠጡ ነበር። ከዚያም ፊልሙ ብዙም ታሪክ በዚህ ትዕይንት አያሳየንም። ነገር ግን ኤማ የተረበሸች ትመስላለች። ለቶም ከዚህ በኋላ መቼም ሊተያዩ እንደማይችሉ ትነግረዋለች። ቶም ባለው አቅም ሊያሳምናት ይሞክራል። ግን ኤማ ከጋብቻ ውጪ በሚያደርጉት ነገር ላይ ቆራጥ ሆናለች። ወደ ውጭ ስትሄድ ቶም በሚቀጥለው ቀን ብቻ አንድ ጊዜ ሊያያት ይለምናታል። ነገር ግን ኤማ ከባሏ ጋር anniversary ያቸውን ስለሚያከብሩ ፈቃደኛ አልሆነችም። በማግስቱ ባለቤቷ ማርክ ጋር እርሱን ለመጠየቅ ስራ ቦታው ትሄዳለች። ጸሐፊዋ አበባ ሰጥታት መልካም ዓመታዊ በዓል እንዲሆንላት ትመኛለች። ወደ ባሏ ቢሮ ስትገባ ከዓመታት በፊት የተዘረፈችበትንና የተወጋችበትን የፖሊስ ሚስጥራዊ ፋይል ጠረጴዛው ላይ ታገኛለች። ኤማ ላይ ጉዳት ያደረሰባትን የከሸፈ የዘረፋ ሙከራ እናያለን። ኤማ የዘራፊውን አይን መውጋት ችላ ነበር። ባሏ ማርክ ወደ ቢሮ ሲገባ ኤማ እጇን ታነሳለች። ከዚያም ማርክ ትልቅ ጠበቃ እንደሆነና የቅርብ ጊዜ ምርመራው ኤማን ያጠቃትን ሰው በይቅርታ መሻገር ነው። ኤማ ሰዎችን ከእስር ከማስወጣት ይልቅ ማሳሰርን ይፈልግ እንደሆነ ትጠይቀዋለች። ገንዘቡ እንደሚጠቅመው ይነግራታል። ከዚያም ሁለቱም ሊፍት ውስጥ ይገባሉ። የታችኛው ወለል ላይ ቶም ይቀላቀላቸዋል። አሁን ቶም ከአለቃው ሚስት ጋር እንደሚተኛ እናያለን። ግን ሁለቱም ምንም እንደማይተዋወቁ ያስመስላሉ። ኤማ እና ማርክ anniversary ያቸውን ለማክበር ወደ ሬስቶራንት ሄደው እራት ይመገባሉ። ከዚያም ማርክ የ diamond ጌጥ ለስጦታ ይሰጣታል። ኤማም ስጦታ አዘጋጅታለታለች። የ Super Bowl ትኬት ትሰጠዋለች። ትኬቶቹን ይመልስላታል። ከዚያም በክፍሉ ውስጥ አንድ ወንድ ለፍቅረኛው ጥያቄ ሲያቀርብላት ሲያዩ ኤማ ከባሏ ጋር የተደሰተችበትን ጊዜ በማስታወስ ትመሰጣለች። ከዚያም ማርክ የአንገት ሀብሉን ያደርግላታል። እናም በትዳር 11 ዓመታትን አብረው እንዳሳለፉ እንረዳለን። ከእራቱ በኋላ ማርክ የኤማን አይኖች ሸፍኖ እሷን ለማስደሰት መኪናውን ልጅ እያሉ ወደሚሄዱበት የሐይቁ ቤት መንዳት ይቀጥላል። ሲደርሱ ኤማ ቤቱን ለመቃኘት ትወስናለች። ከዚያም የፎቶዎች ስብስብ የያዘውን ጨለማ ክፍል ታገኛለች። የሸክላውን ሙዚቃ ታጫውተዋለች። በኋላም ያሳለፉትን መልካም ጊዜያት እያስታወሰች ፈገግ ትላለች። ኤማ ወደ መኝታ ቤቱ የጽጌረዳ አበባዎችን ተከትላ ትሄዳለች። ውስጥ ማርክ ሁለት ሻምፔን የተሞላ ብርጭቆችን ይዞ ይጠብቃታል። ማርክ ጥሩ ባል ስላልሆነላት ይቅርታ ይጠይቃታል። ከዚህ ጊዜ በኋላ ነገሮችን እንደሚያስተካክሉና እንደሚፈቱ ይጠይቃታል። ከዚያም አብረው የፍቅር ጊዜያቸውን ያሳልፋሉ። ጠዋት ላይ ኤማ ከእንቅልፏ ስትነቃ ባሏ ከጎኗ አልጋ ላይ ተቀምጦ ታገኘዋለች። ስትነሳ አንድ እጇ ከማርክ እጅ ጋር በካቴና ታስሯል። ከዚያም በድንገት ሽጉጡን ወደ ራሱ ጠቁሞ ራሱን ያጠፋል። ኤማ ለእርዳታ መጮህ ትጀምራለች፣ ግን በእርግጥም በዙሪያዋ ማንም የለም። ለፖሊሶች ለመደወል ትሞክራለች፣ ቢሆንም ስልኳ ሞቷል። ከዚያም ካቴናውን በጥይት ለመበጠስ ስትሞክር ምንም ቀላ የለውም። ሌላ አማራጭ ስለሌላት የማርክን አስክሬን ልብስ መስቂያው ትወስዷለች። የሰርግ ልብሷ ብቻ በዚያ ተንጠልጥሎ አለ። ቀሚሱን ስታወርደው ከጀርባው የገንዘብ ካዝና ተደብቋል። ኤማ ሬሳውን ለመጎተት እንዲያመቻት ከማርክ አካል ስር ታስቀምጠዋለች። ነገር ግን ደረጃውን ልትወርድ ስትል ከሬሳው ጋር አብራ ተንደባላ ወለሉ ላይ ትወድቃለች። ስልኳን ለመፈለግ ስትሞክር ነገር ግን በአበባው ማስቀመጫ ውስጥ ጠልቆ አገኘችው። ከውሃው ስታወጣው እንደማይሰራ ታያለች። በኩሽና ውስጥ ያሉትን ሁሉንም መሳቢያዎችና ካቢኔቶች እየከፈተች ትፈትሻለች። ውስጡ የመኪና ቁልፍ ታገኛለች። ኤማ በችግር ውስጥ ሆና የማርክን አስክሬን ወደ መኪናው ትጎትታለች። ታስነሳው ስትሞክር መኪናው አይነሳም። ምክንያቱም የነዳጅ ማጠራቀሚያው ሙሉ ለሙሉ ባዶ ስለነበር ነው። በድንገት የእሷና የማርክ የሰርግ ዘፈን መጫወት ይጀምራል። ከስሩ የማርክ ድምፅ ነገሮችን ሊያስረዳት ተቀርቷል። በመጸጸትና በንዴት ውስጥ ሆኖ ይህን ሁሉ ያደረገባት ኤማ ምስጋና የሌላት ስለሆነች ነው። ስታዳምጠው ከቶም ጋር ስላላት ግንኙነት እንደሚያውቅ ትሰማለች። ኤማ ወደ ቤት ውስጥ ተመልሳ ፊቷ ላይ ያለውን ደም ትታጠባለች። ኤማ ማርክ በስጦታ የሰጣትን አንገት ሐብል ለማውለቅ እንደማትችል ትረዳለች። ሌላ ሀሳብ እስክታመጣ ድረስ ይህ ያስጨንቃታል። ከዚያም ወደ ምድር ቤቱ ትሄዳለች። ምናልባት ሊረዳት የሚችል ነገር ካገኘች በማሰብ ነው። ነገር ግን በሚያሳዝን ሁኔታ ቦታው ከምንም ቁስ የጸዳ ነው። ምን ያህል ማርክ ግብዝ መሆኑን ጮኻ ትናገራለች። ምክንያቱም እሱ ራሱ ከሌሎች ሴቶች ጋር ይገናኝ ስለነበር ነው። ያላትን ኃይል በሙሉ ተጠቅማ ደረጃውን ወደ ላይ ጎትታ ታወጣዋለች። በድካም ወለሉ ላይ ትተኛለች። ከዚያም ኤማ የጨለመውን ክፍል ለመጎብኘት ትወስናለች። በዚህ ጊዜ መጀመሪያ ላይ የዝርፊያና የግድያ ሙከራ ያደረሰባትን ሰው ፎቶ ታገኛለች። ጨምሮ አጫውቱኝ የሚል ካርድ ተቀምጦ ታያለች። እናም ታጫውተዋለች። ቅጂው የዚያን ጊዜ ስለ ዘረፋው ሙከራ ቃለ መጠይቅ ያደረገችው ነው። ይህን ታዳምጣለች። ከዚያም አጥቂው ኤማን ከኋላ መውጋት ችሎ እንደነበር እናያለን። ግን እሷም አይኑን ወግታ ሰውየውን መጉዳት ትችላለች። ያሳለፈችው የስሜት ቀውስ ተቀስቅሶ ኤማ የተቀዳውን በማዳመጧ መጥፎ ስሜት ውስጥ ይከታታል። ኤማ ወደ ሳሎን ስትመለስ የሆነ ሰው ከበሩ ውጪ እንዳለ ታያለች። እሱም ቀድሞ ከእሷ ጋር ግንኙነት የነበረው ቶም ነው። ቶም እሷን ለማግኘት በፍጥነት ይመጣል። የመጣውም ከእሷ ተከታታይ የእርዳታ መልእክቶች ስለደረሱት ነው። ኤማ እነዚህን የጽሁፍ መልእክቶች በጭራሽ እንዳላከች ግልጽ ነው። ማርክ ግን ልኮለት ነበር። ኤማ ላይ ምን እንደደረሰ ከተረዳ በኋላ ቶም ኤፍቢአይ የማርክን ቢሮ እንደከበበና የማርክ ቦታዎች በእሳት እየነደዱ እንደሆነ ይነግራታል። ኤማ ባሏ ራሱ ላይ መተኮስ ለምን እንደደፈረ አሁን ትረዳለች። እናም ለቶም በተቻለ ፍጥነት ለፖሊሶች መደወል እንዳለባቸው ትነግረዋለች። ማርክ እነሱን ለማዋቀር ሰፊ እቅድ እንዳዘጋጀ ስለምታምን ነው። ነገር ግን ቶም ስልኩን ከመኪና ለማምጣት ሲወጣ አንድ የጭነት መኪና ወደ ሐይቁ ቤት ሲመጣ ይመለከታሉ። ቶም ተጠራጥሮ ኤማን በመደበቅ ብቻውን ለመውጣት ወሰነ። በሩን ለማንም እንዳትከፍት ያዛታል። መኪናው ከሐይቁ ፊት ለፊት መጥቶ ይቆማል። ቶም በልበ ሙሉነት ከመጣው ሰው ጋር ይጋፈጣል። ስሙ ጂሚ ነው። ከዚያም የፈነዳ ቧንቧ ለመጠገን እንደመጣ ይነግረዋል። ቶም ለስራው የሚያስፈልገውን ክፍያ ሰጥቶ እንዲሄድ ጠየቀው። ጂሚ ሊሄድ ሲል ሌላ ባቢ የሚባል ሰው ከተሽከርካሪ ይወርዳል። ከዚያም ይህንን ያደርጋል።
Jesse, get back in your car.
ቶምን በተደጋጋሚ በስለቱ ይወጋዋል። ሁለቱ ሰዎች በሩን ሰብረው ይገባሉ። ቶም ወለሉ ላይ ተኝቶ እየደማ ነው። በዚህም ጂሚ ሩህሩህ እንደሆነ እናያለን። ግን ወንድሙ ባቢ ጨካኝ ነው። ሁለቱ ሰዎች ቤቱን እየዞሩ ሲመለከቱ ኤማ የማርክን አስክሬን ከእሷ ጋር እየጎተተች ወደ ውጭ ትወጣለች። ወደ ጀልባ ማሳደሪያው ሬሳውን የጎተተችበትን መስመር ትታ ትገባለች። ከዚህ በኋላ የማርክን ክንድ ይዛ አትዞርም። ባገኘችው ብረት ቀጥቅጣ ትበጥሰዋለች። ብዙም ሳይቆይ ጂሚና ባቢ ሲመጡ አስክሬኑን ያገኙታል። ኤማ በዚህ አልነበረችም። እነሱ ሳያውቁ ኤማ ከስራቸው ተደብቃለች። ኤማ የባቢን ፊት ስታይ ከዓመታት በፊት ያጠቃት ሰው መሆኑን ታያለች። በንግግራቸው መሰረት ኤማ ወደዚህ እንዲመጡ ማርክ እንደቀጠራቸው ትረዳለች። የሐይቁን ቤት ደህንነት ከጠበቁ የተደበቀውን diamond እንደሚወስዱ ቃል ገብቶላቸው ነበር። አሁን ግን ማርክ ሞቷል። ስለዚህ ባቢና ጂሚ ኤማን በመጠበቅ ላይ ናቸው። ምክንያቱም የካዝናውን መክፈቻ ልታውቅ የምትችለው እሷ ብቻ ናት ብለው ስላሰቡ ነው። ኤማ ሁለቱ ሰዎች ከሄዱ በኋላ ከተደበቀችበት ወጣች። ጂሚ ካዝናውን ያጠናል። ካዝናው ጥምር የጣት አሻራ እንደሚያስፈልገው ለባቢ ያሳውቃል። ስለዚህ ባቢ የማርክን አስክሬን ለማምጣት ይሄዳል። ይህ በእንዲህ እንዳለ ኤማ የጀልባውን ነዳጅ ታንክ በበረዶ ውስጥ እየጎተተች ሳለ ጂሚ ሊፈልጋት ከቤት ሲወጣ ሳያት ትደበቃለች። ነገር ግን በመጨረሻ በመኪናው ጋራጅ ውስጥ ነዳጁን ለመሳብ ትሞክራለች። እንዳለመታደል ሆኖ ይህ ሂደት ድምጾችን ይፈጥራል። ይህም ባቢን እንዲመረምር ይገፋፋዋል። ባቢ ዙሪያውን ሲያይ ኤማ መኪናው ስር ትደበቃለች። እናም የመኪናውን ጎማ ያተነፍሰዋል። ኤማ በመኪና እንዳታመልጥ ለማረጋገጥ ኤማ ሹልክ ብላ ጋራጁን ለቃ ትወጣለች። ከዚያም መግቢያ ፈልጋ ወደ ቤት ውስጥ ትመለሳለች። ጂሚ የማርክን አስክሬን ወደ ቤት በመጎተት ተጠምዷል። ተጠራጣሪው ባቢ ከኋላዋ በቅርበት ይከተላታል። ኤማ ልትወጣ ስትል ከደረጃው የሚመጣው ባቢና በሩ ላይ በቆመው ጂሚ መሃል ተጠምዳለች። ጀግናዋ ኤማ የመኪናውን የደውል ቁልፍ ተጭና መኪናውን ታስጮኸዋለች። ይህም በትክክል ባቢና ጂሚን ትኩረታቸውን ይከፋፍላል። እናም በፍጥነት ወደ ገራጆቹ እንዲመለሱ ያደርጋቸዋል። ኤማ ይህንን አጭር ጊዜ የቶምን ሀዘን ለመወጣት ትጠቀማለች። ከቤት ውጪ ባቢ ለጂሚ ኤማ በህይወት እንድትወጣ እንደማይፈቅድላት ይነግረዋል። ምክንያቱም ከተፈረደበት በኋላ ባልተሳካ ዘረፋ ባለፉት አስርት ዓመታት በእስር ቤት ያስቀመጠችው እሷ ስለሆነች ነው። እንደገና ወደ ቤት ይመለሳሉ። እናም ኤማን መፈለጋቸውን ይቀጥላሉ። የሆነ ቦታ ቤት ውስጥ እንደምትሆን እርግጠኛ ናቸው። ባቢ ወደ ላይ ለመፈተሽ ይሄዳል። ጂሚ ደግሞ መጀመሪያው ወለል ላይ ይቆያል። እዚያ እያለ ባቢ ጫጫታ ይሰማል። ከመሄዱ በፊት ወጥቶ ይፈትሻል። ኤማ ከተደበቀችበት ወጥታ ባቢን ታጠቀዋለች። ከዚያም የመኪናውን ቁልፍ ትወስዳለች። ግርግሩን የሰማው ጂሚ ወንድሙን ለማየት ይመጣል። ኤማ ጂሚንም በጎልፍ መምቻ ትደግመዋለች። ወደ ክፍሉ ሲገባ በሩን ቆልፋ መክፈቻውን ትሰብረዋለች። ወደ ውጭ ወጥታ ወደ መኪናው ትገባለች። ለማስነሳት ስትሞክር ነገር ግን የነቃው ባቢ ከዚያ ያስቆማታል። ኤማ ስልኩን አንስታ 911 ትደውላለች። ጂሚ ወደ እነሱ ሄዶ ባቢ ሁሉንም እንዲተውና ፖሊሶች ከመድረሳቸው በፊት እንዲያመልጡ ይማጸናል። ግን ባቢ በጣም ግትር ነው። ከዚያም ኤማን ራሷን ያስታታል።
ኤማ ስትነቃ እጇ በሰንሰለት ካቴና ከሞተው ባሏ ጋር ታስሯል። ባቢና ጂሚ ካዝናውን ወደ እሷ ይገፋሉ። ኤማ የካዝናውን ቁጥር እንደማታውቅ ለማስረዳት ትሞክራለች። ነገር ግን ባቢ ስላላመናት መደብደብና ማሰቃየት ይጀምራል። በድጋሜ እንደሚወጋት ያስፈራራታል። ሩህሩህ የሆነው ጂሚ እንዲያቆም ያደርገዋል። ነገር ግን ባቢ ገፍትሮ ይጥለዋል። ቀጥሎ ጂሚ የማርክን ሽጉጥ ዘርግቶ ወደ ባቢ ይጠቁማል። ምክንያቱም እሱ በሁሉም ሁከት እየታመመ ስለሆነ ነው። በድንገት ኤማ መክፈቻውን እንደምትሰጣቸው ትነግረዋለች፣ ግን እጇን ከፈቷት ብቻ ነው። ጂሚ እንዳለችው ያደርጋል። እናም ለመክፈቻ አሻራዋን ትሰጣቸዋለች። ካዝናው በመጨረሻም ይከፈታል። ግን በሚያሳዝን ሁኔታ ካዝና ውስጥ ያገኙት የሚፈልጉት diamond ኤማ አሁን አንገቷ ላይ ወዳደረገችው ጌጥ እንደተለወጠ የሚገልጽ ብረት ብቻ ነው። ኤማ የአንገት ጌጡን ለማውለቅ ትሞክራለች፣ ግን አልከፈትም ስላላት ትደነግጣለች። እብዱ ባቢ የለፋበት አልማዝ ላይ ለመድረስ የኤማን ጭንቅላት ብቻ ለመቁረጥ ሙሉ በሙሉ ዝግጁ ነው። ነገር ግን ጂሚ እንዲያደርገው ፈቃደኛ አይደለም። ባቢ ጂሚን ከመንገዱ ለማስወጣት ሽጉጡን ያቀባብላል። ሲተኩስ ምንም ቀላ የለውም። ወንድማማቾቹ መደባደብ ይጀምራሉ። ቦቢ በስህተት የጂሚን ጭንቅላት ልብስ መስቂያው ላይ በመግጨት ይገድለዋል። በድንጋጤ ባለበት ቆመ። ኤማ ተነስታ በአቅራቢያው ያለውን ቢላ አነሳች። ባቢ ወደ እሷ ዞሮ እንደሚገድላት ይምልላታል። ሁለቱም መፋለም ይጀምራሉ። በዚህ ጊዜ ግን ኤማ በከባድ መሳሪያ መታ ትጥለዋለች። ለማምለጥ መንገዷን ትይዛለች። ባቢ እንደገና ሲከተላት ሲል በዚህ ጊዜ ከማርክ ጋር በሰንሰለት ታስሯል። ባቢ ይዞት ይወድቃል። ኤማ ወደ ገራጁ ሄዳ ወደ ማርክ መኪና ትገባለች። ባቢ ከኋላ በቅርብ ይከተላታል። ኤማ በድንጋጤ መኪናውን ወደ ኋላ ትነዳዋለች። የገራጁን ግድግዳ ሰብራ ትወጣለች። ሌሎቹ መኪኖች እየገፋች ሲያቅታት ወደፊት ነድታ ቦቢን እንዳይተርፍ ትገጨዋለች። ነገር ግን መኪናው በበረዶ ውስጥ እየተንሸራተተ የጀልባው ጋራጅ ላይ ሲደርስ በመጨረሻም ይገጫል። በአስከፊ መንገድ አሁንም ደህና የሆነው ባቢ ገዳይ በሆነ ቁጣ ወደ ተከሰከሰው መኪና እየተጋደለ ይሄዳል። ነገር ግን ኤማ በዛ የለችም። ኤማን በበረዶ ሐይቅ ውስጥ ስትሳብ ተመልክቶ ወደ እሷ ይሄዳል። እንደገና ተፋልሞ ኤማ ልትወጋው ችላለች። ነገር ግን ሰውነቱ በረዶን ሲመታው በረዶ ተሰንጥቆ እንዲሰምጡ ያደርጋቸዋል። ተያይዘው ይሰምጣሉ። ውሃ ውስጥ ትንሽ ይታገላሉ። ከዚያም ኤማ ቢላውን ከትከሻው ነቅላ አወጣችው። አቅመቢስ አድርጋ እጁን ታስለቅቀዋለች። በኋላም ኤማ ወደ ላይ ዋኝታ በረዶውን በመሰንጠቅ በመሃል መውጫ ትከፍታለች። በመጨረሻም ኤማ በበረዶ ሐይቅ ላይ በነፃነት ትተኛለች። የጋብቻ ቀለበቷን አውልቃ ስትጥለው ወደ ሐይቁ ተሽከርክሮ ይሰምጣል። ከበስተጀርባ ፖሊሶች የመድረሳቸውን ድምፅ ያሰማል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።